ስለ ክርስትና ጠይቄው አንድን ሰው ከመጽሐፍ ቅዱስ መልስ አልፈልግም፣ ታዲያስ ከሌላ መጽሐፍ ስጠኝ፣ ይሄ ያስኬዳል፣ እንደዚህ አያስኬድም። ከዚህ የምንረዳው ምንድን ነው? እስልምና ሙሉ መልስ እንዳለው ታምናላችሁ፣ ታውቃላችሁ። ከዛም ታደርጋላችሁ። ነገር ግን ከቁርአን አንፈልግም። ከዛች አለ አይደለ? ይሄ ነው ያስኬዳል። እሺ።
ወይም moderator ስጠኝና ላስገባው።
መርሐባ። እሺ፣ ልጁን እንትን በለው።
አለ እዚህ comment ላይ።
መርሐባ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ረመዳን ሙባረክ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሁላችሁም እዚህ ቤት ያላችሁ ሁላችሁም እንኳን አደረሳችሁ ለታላቁ ጾም ረመዳን። እና እሱ ጥያቄ ነበረኝና
እሺ።
አንድ የወለደች ሴት 40 ቀኗ ነው። 40 ቀን ካለፋት ረመዳኑን ብታጠፉም ችግር የለውም፣ ታጠባለች እና ልጅ ልጅ ታጠባለች። አሁን ይህ 40ኛ ቀኗ ነው። ያው ረመዳን ገባባት። ጾሙን ብታጠፋ ምን ችግር አለው?
አቅሙ ከሌላት ችግር የለውም። ከዛ በሌላ ቀን ቀጣ ታወጣለች። በሌላ ቀን ቀጣ ታወጣለች።
Okay፣ ብታጠፉ ምንም ችግር የለውም።
አቅሙ ከሌላት፣ የመጾም አቅሙ ከሌላት ችግር የለውም። አንተ እንትን ትልና ታፈጥርና በሌላ ጊዜ ቀጣ ታወጣለች።
እሷ እንኳን አቅሙ አላት፣ ግን ለልጁ በማለት ነው ለሕፃኑ።
እኮ ለልጁ እንዳይጎዳባት ችግር የለውም።
ብታጠፉ ችግር የለውም።
በሌላ ጊዜ በሚመቻችላት ጊዜ ቀጣ ማውጣት። አላህ ስብሐነ ወተዓላ فمن كان منكم مريضا أو على سفر فعدة من أيام أخر ይላል። ከእናንተ በጾም ቀን የታመመ ሰው ካለ በሌላ ቀን እነዚህን ቀናቶች ቀዷ ያውጣ ቆጥሮ ብሏል።
እሺ፣ እሱ ሲቀጥል ደግሞ ሁለተኛ ጥያቄ ተራዊ እየተሰገደ ማለት ነው እና አርፍደ ሄደ ፈርዱንም ሳይሰገድ እሻውም ሳይሰገድ ልክ ከኡስታዙ እኩል ፋቲያ ቀርቶ ሙሉ እንትኑን ቀርቶ እስኪጨርስ ድረስ ከሱ ጋር አብረህ ብትሰግድ ምን ችግር አለው? ወይስ በግል መስገድ ይሻላል?
ተራዊሕ ነው ተራዊሕ።
ተራዊ እያሰገደ፣ ኡስታዙ ተራዊ እያሰገደ፣ እኔ ደግሞ ፈርዱን ሳልሰግድ ከሱ እኩል ቀጥዬ ሁለት ረካዓ ሲያሰግድ ከሱ እኩል ጨምር ከሱ እኩል ሰግጄ የሚቀረውን ደግሞ ከኔው ቢሰግድ ምን ችግር አለው?
ትክክል ነው። እንደሱ ነው የምታደርገው። እንደሱ ነው የምታደርገው። ወደ መስጂድ ሄዳችሁ የዒሻ ሶላት ልትሰግዱ ከዚያ ዒሻ ሶላት አልፎ ተራዊሕ ጀምሮ ብታገኝ ኢማሙ ተራዊሕ ከእርሱ ጋር የሚሰግደውን ሁለቱን ረክዓ አብረህ ትሰግድና አንተ በዒሻ ንያ ገብተህ ልክ እሱ ሲያሰላምት አንተ ትቆምና ሁለት ረክዓ የቀረህን ትሞላለህ። እንደሱ ነው የምታደርገው።
Okay፣ በግል አይቻልም ማለት ነው።
አይቻልም።
እሺ በለሱ አመሰግናለሁ። እንኳን በድጋሚ እንኳን አደረሰህ ለዚህ ረመዳን።
መርሐባ መርሐባ መርሐባ።
ውሱ moderator ያለ ሰው ወይም ያስገባው ወይ ሌላ ያስገባው moderator ስጠኝ።
እሺ፣ እንትን 30 ሰው ስለሞላ ነው moderator 30 ሰው ሞልቷል። ከዚህ በላይ አያስፈልግም። እሺ፣ ካለ አንድ ቁጥር ይጻፍና admin ኦች ያስገቡት። እሺ።
ሄሎ።
ሄሎ፣ ሰላም ሰላም ነው። እንዴት ነህ?
ሰላም ሰላም።
አማን ነው
አለሁ።
እሺ፣ ሁሱ ነኝ። አውቀኛል?
እንዴት ነህ?
ደህና ነኝ። ሁሉ ሰላም
አለን። ሰላም ነው። እንዴት
አለ? አልሐምዱሊላህ። እሺ።
ሁሉ ሰላም ነው።
አለን አለን። እሺ።
ቲክቶክ ላይ እኮ እንትን አልኩ መልዕክት አስቀምጬልህ።
አዎ አይቼዋለሁ።
እና እንዴት ነህ? ሁሉ ሰላም ነው?
ሰላም ነው አልሐምዱሊላህ።
ረመዳን ሙባረክ።
እንኳን አደረሰ። እንኳን ሽክር አመሰግናለሁ።
እንኳን አደረሰ።
Yeah፣ እሺ፣ ሸሃዳ ለመያዝ ዝግጁ ነህ?
አይ አይደለም።
እሺ፣ ጥያቄዎች አሉ?
ጥያቄ የለኝም። በውስጥ እናውራና።
እሺ።
ይሄ ያንተ ስልክ ነው?
ይሄ የእኔ ስልክ ነው።
በቃ እናውራና በውስጥ እደውልልሃለሁ።
አይ በቃ እሺ። ዋትሳፕ ወይንም ቴሌግራም አለው፣ አስታውሰኝ። በዛ።
እሺ ወንድም።
አይ አብሽር።
እሺ።
وقال الله لا تتخذوا إلهين اثنين። እሺ ክርስቲያኖች ካላችሁ መግባት ትችላላችሁ፣ መጠየቅ ትችላላችሁ። የገባ ክርስቲያን አለ? እንኳን አደረሳችሁ ሁላችሁ የዚህ ቤት ሰዎች። የመጀመሪያ ተራ ሰገዳችሁ። ሀይሚ ሰላም ነው? ሀይሚ ይሰማሻል? ሄሎ ሄሎ፣ ሰላም ነው?
Hello።
አቤት፣ ሰላም ነው ወይ? አማን ነው?
ሰላም ነው፣ ደህና ነኝ።
አለ አልሐምዱሊላህ። እሺ።
አልሐምዱሊላህ ደህና ነኝ።
እሺ፣ ሸሃዳ ለመያዝ ነው አይደለ?
አዎ።
እሺ፣ አብረሽኝ በይ። أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
እሺ፣ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ሆነሻል። ስለ ሶላት አሰጋገድ ታውቂያለሽ?
እ?
ስለ ሶላት አሰጋገድ ምናምን ታውቂያለሽ?
እንትን ነው፣ ጽፌልህ ነበር እኮ፣ ለአንድ አመት ሆኖኛል ከሰለምኩ ብዬ እና ስሰግድ ነበረ ሰላት ምናምን ቁርአን እየቀራው ነበር።
በቃ እና አሁን ሶላትሽን ቀጥይ፣ በቃ ጾምሽንም ቀጥይ። እሺ።
እሺ፣ እቀጥላለሁ።
እሺ እህት፣ መልካም ጊዜ ነሽ።
እሺ፣ አመሰግናለሁ በጣም።
አይ እሺ።
እሺ በጣም።
እሺ፣ ጥያቄ ያለው አለ? ክርስቲያኖች ካላችሁ መጠየቅ ትችላላችሁ።
ሰላም አለይኩም።
ወአለይኩም ሰላም።
ረመዳን ሙባረክ ብያለሁ።
እንኳን አደረሳችሁ። እንኳን አደረሳችሁ።
እሺ፣ ጥያቄ ሁሱ እኔ ያደግኩት ከአጎቴ ሚስት ጋር ነበር ያደግኩት እና ከእሷ ጡት አጥብታ አሳድጋኛለች። የእሷ ልጆች ለእኔ ሀጅ ነብይ ናቸው።
ጡት አጥብታሻለች?
አዎ።
ምን ያክል ጊዜ? አንድ ጊዜ ነው ወይስ በተደጋጋሚ ብዙ ከአምስት ጊዜ በላይ አጥብታሻል?
Comment ላይ
ኧረ በጣም ብዙ ጊዜ ነው።
አዎ። ስለዚህ እሷ የእሷ ልጆች ወንድሞችሽ ናቸው፣ ልጆችሽ ናቸው። እንደ ዘመድ ነው። እሺ።
ወንድሟስ?
Comment ላይ ሻሃዳ እያለች ነው የሆነች ልጅ እና አስገቧት አስገቧት።
አስገቡት። ሻሃዳ የሚይዝ ሰው ካለ admin ኦች አስገቧቸው። Admin ኦች ካላቸው አስገቧቸው። ሻሃዳ
እኮ አስገቡ። እኔም ደግሞ ኮፒ አርጌው ነው አስገብታኝ።
አይ ምን አልሽ እህት?
ሁሱ የእሷ ወንድም ለእኔስ አጅነብይ ነው።
የእሷ ወንድም አጅነቢ ነው።
እሺ ጀዛከላ።
አሮጊቷ ይላል ስምሽ፣ በሰላም ነው? አይ እሺ፣ ጥያቄ አለ፣ ይቀጥል።
ታዝቢዋ የሚለውን account አስገቧት አስገቧት። እ
Admin ኦች ካላቸው አስገቧቸው።
ታዛቢዋ የሚለውን እያለች ስለነበር ሁሱ።
እሺ፣ ታዛቢዋ የምትለውን አስገባት ልጆች ካላችሁ።
አንድ ቁጥር ጻፊ ካለሽ አንድ ቁጥር።
Admin ኦች የላቸውም እንዴ? እንደገና አንድ ቁጥር ጻፍ እሺ ካለሽ። ኮድ 21 ጭልል የሚለው።
ወይ ውሱ። አሎ አሎ።
ጥያቄ አለ?
ወይ ውሱ።
ጥያቄ አለ?
ያው ጠየኩ እኮ።
እሺ፣ ምን ነበር ጥያቄ? ተመልሶልሃል? ገና ነው።
ኧረ መልሰህልኛል እሱ።
አይ እሺ።
እሺ እሱ።
ألقاها إلى مريم وروح منه.
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? እንዴት ነፍሱ?
ሰላም ነው አልሐምዱሊላህ።
እዚህ ቤት ለመግባት እኮ በቃ እድሜ ነች በልመና ነው። ጥያቄ ነበረኝ። ለማንኛውም
እሺ።
ጥያቄ ሚዲያ ላይ ሴት ልጅ ቁርአን መቅራት ትችላለች አትችልም? ሁለት ሰዎች በአንድ ምዕራፍ ትችላለች፣ በአንድ ምዕራፍ ደግሞ አትችልም ብለውኛል። እስኪ ይሄን ንገረኝ።
ውሶ ሳንቾ የሚለውን ያዘው። ይሄ ሳንቾ የሚለውን አስገባ።
ለማስተማር ምናምን ከሆነ ችግር የለውም። የት አለ ሳንቾ? አንድ ቁጥር ጻፍ።
ቁርአን ለመቅራት።
አበባ የሚሰጠውን ከላይ አበባ የሚሰጠው።
እሺ።
ማለት ቁርአን ለመቅራት የሆነ የቁርአን ማያ ነግረውና ግን ትችላለች እንደዚህ አይነት ነገር ነው ያወሩን ማለት ነው።
ለመቅራት ምናምን
እስኪ እንዴት ነው የሚታየው?
ሴት ልጅ ድምፅ አውራዋ ነው አይደለም በሚለው ኺላፍ አለው። ችግር የለውም እህት፣ ድምጿን ፈታኝ በሆነ መልኩ እንዳትቀራ እንጂ ችግር የለውም። እሺ ሳንቾ ሰላም፣
ሰላም ላንተ።
እንዴት ነህ? ደህና ነህ?
ይመስገን ፈጣሪ። እንዴት ነህ?
አለን አለን፣ አልሐምዱሊላህ። እሺ፣ እስልምናን መቀበል ፈልገህ ነው?
አዎ፣ ግን መማርም ይፈልጋለሁ።
እሺ ትማራለህ። Group ያስገባዋል ልጆች እስላማዊ ትምህርት የምትማርበት።
ያው አባቴ ሙስሊም ስለሆነ እኔ ደግሞ ሙስሊም አይደለሁም። ሊፎ ተምሬ ወደ እናንተ ጋር ሆኜ መሆን ይፈልጋለሁ።
አብሽር። ስለ እስልምና ባጭሩ የሰራት ቪዲዮ አለ።
ከፖስትኳቸው የመጀመሪያውን ተመልከተው። እሺ፣ እስልምናን ማን መሰረተው የሚለውን፣ አምላክ እንደመሰረተው፣ ነቢያቶች የተናገርኩበት ቪዲዮ አለ። እሱን አዳምጠው። እሺ።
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 Yeah, check.
እሱ መማር እፈልጋለሁ ያለው ማለት ተቀብዬ ከዚያ በኋላ መማር እንፈልጋለሁ ነው እያለ ያለው።
ወከሊመቱሁ እሺ፣ እስልምናን መቀበል ትፈልጋለህ ወንድማችን? መጀመሪያ ተቀብለህ ከዚያ ትማራለህ። እስልምና ሕግና ስርዓት።
I always on the phone. This is
ይሰማሃል?
አዎ፣ ይሰማኛል።
እሺ፣ ከእኔ ጋር የምለውን ለማለት ዝግጁ ነህ?
Nice and smiling. Eh?
Okay.
እሺ።
5 rounds.
ያወጣቸዋል ቶሎ ካላወራችሁ።
ሰላሙ አለይኩም።
Thank you, thank you, thank you.
ቆይ አንዴ ይጨርስ ልጁ።
ምንድን ነው የምጠይቀው?
በዚህ ሀገር ነገ ሊለያዩ ይችላሉ ሰዎች። እዚህ ሀገር።
ሳንቾ ይሰማሃል?
ሰላም አለይኩም።
ሳንቾ ይሰማሃል?
አዎ፣ ይሰማኛል።
እሺ፣ ተቀብለህ ስለ እስልምና ሕግና ስርዓት ትማራለህ።
Okay, yeah.
እሺ፣ group ያስገባኋል ልጆች። ዛህራ ካለሽ አንድ ቁጥር ጻፊ፣ ወይንም ከሌለች ቆይ እንጠራታለን። የወንዶች group አለ፣ እዛ ትገባለህ። ስለ እስልምና ሕግና ስርዓት ያስተምረሃል። አሁን የምለውን ቃል ከኔ ጋር እየተከተልከ ይባል። እሺ።
እሺ።
አሽሀዱ።
አዱ።
አሽሀዱ።
አሸላዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ። ወአሽሀዱ።
አሽሄዱ አሉ።
ወአሽሀዱ።
ድገመኝ። አሽሀዱ።
ወአሽሀዱ አነ ሙሐመደን።
መሐመደን።
አነ ሙሐመደን።
አላ ሙሐመደን።
አላ ሳይሆን አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። አላህ ምስጋና ይገባው። ኢስላም የነቢያት መንገድ ነው። ቀደምት ነቢያት ሁሉ ሙስሊሞች እንደነበሩ አምላክ አላህ ሱብሓነሁ ወተዓላ ቃል በቃል ይናገራል። እንዲሁም እስልምናን ሃይማኖት የደነገገው ራሱ እንደሆነ ይነግረናል። አንድ ሰው ሙስሊም ሲሆን ጊዜ በቀጣዩ ዓለም ጀነትን እንደሚያስገባው ቃል ገብቶለታል ማለት ነው። ሻወር ትወስዳለህ። ከዚያ ስለ ሶላት አሰጋገድ በመማር ሶላት መስገድ ትጀምራለህ። ጾምንም ትጾማለህ። ስለ እስልምና ሕግና ስለ ትምህርቶች የምትማርበት group ኢንሻአላህ ልጆች ያገናኘዋል። ትማራለህ።
እሱ mute አድርገው እሱን ስምን ማውጣለት እና ሰላም አለይኩም፣ ከታችም ከላይ ያላችሁ ሁላችሁም ሰላም ብያችኋለሁ። እና አንድ የመናገር የምፈልገው ነገር እነዚህ ልጆች በጣም ድጋፍ የሚያስፈልጋቸው ልጆች ናቸው እና follow አድርጉና እዚህ ውስጥ ያላችሁ ሰላም እህትና ወንድሞች ሁላችሁም follow አድርጉትና ተከታተሉት። ማለትም ከዚህ በፊት የነበሩ ጓደኞቹ እንደሚሸሹት ግልጽ ነው እና ይጠሉታል፣ ይለያሉ ምናምን እና ሁላችሁም ወዲያ ላይ እንዳይቀር ምናምን ከጎን ያለን እያላችሁ እንድታበረታቱት እና አብሮነታችሁ እንድታሳዩ ነው የምፈልገው። ብዙ ልጆች አሉ አሁን ጓደኛ ይጠላኛል ከነሱ ላለመለየት ምናምን በሚለው ብዙ ወዲያ ላይ እየቀሩ ያሉ ልጆች አሉና እነዚህን ልጆች ሁላችሁም የእናንተም የእኛም ኃላፊነት ነው።
ሰላም አለይኩም ሁሱ።
ትክክል ትክክል። ኢንሻአላህ። እሺ፣ ወአለይኩም ሰላም።
አንድ ጥያቄ ነበረኝ። እሱ ቦታ ሊያዝባቸው አንድ ጠይቄ ልውጣ።
እሺ።
እኔ ያው የምጠይቅህ ስለ ረመዳን ነው። ረመዳን እኔ አሁን ያለሁበት ቦታ እንትን ነው፣ ኢትዮጵያ አይደለም ያለሁት እኔ። አሁን ነገ ረመዳን ነው አይደለ? ኢትዮጵያ ወይም በሳውዲ ምናምን ነገ ነው አይደለ ረመዳን? ነገ ነው አይደለ?
አ።
እና እኔ ያለሁበት ግን ነገ ይበላሉ፣ በልቶ እንትን ቢሉት ገባ ይበላ። አሁን እኔ ያለሁበት እንትን አሁን ነገ ይበላሉ። በቃ ነገ እነሱ አይጾሙም። ግን ሲፈታ ግን አንድ ላይ ነው የሚፈቱት። እንዴት ነው ይሄ ነገር? እኔ አሁን ሰው እንደነሱ መጾም ያለብኝ ወይስ እንደ መጀመሪያ እንደ በቃ እንደ ኢትዮጵያው ነው መጾም ያለብኝ እኔ?
ባለህበት ሀገር
ሰላም አለይኩም።
እኩል መሳሪያ ካላቸው ጨረቃ ማየቻ በዛ ከሆነ አይተው የጀመሩት በዛ ዝም ብሎ በግምት ከሆነ
እኮ ለምሳሌ አሁን ነገ ግዴታ መጾም የለብኝም ማለት ነው ነገ?
ባለህበት አካባቢ አብዛኛው ሙስሊም እንዴት ነው የሚጾመው?
በቃ አሁን ነው እነሱ በቃ ነገ አሁን ይበላሉ። ነገ እነሱ ከነገ በኋላ የሚጀምሩት አሁን ነገ ጾሙን ተረጋግጧል። በእርግጥ ኢትዮጵያም የትም ሳውዲም ያው ይፋ አድርጓል። እነሱ ግን በቃ ነገ አሁን ያለበት ላይ እንትን ይበላሉ። ነገ በቃ ከነገ በኋላ የሚጾሙት ሲፈታ ግን ያው እኩል ነው የሚፈታው። ሁለት ኢድ መቼስ ኢድ አይኖርም።
ያለህበት ሀገርና ሳውዲ አረቢያ እኩል ቀንና ሰዓት ናቸው ሰዓታቸው?
ሰዓቱ ይለያል። አሁን ኢትዮጵያ ውስጥ ስንት ሰዓት? ወደ 4 ሰዓት ሊሆን ነው አይደለ? ኢትዮጵያ ውስጥ እዚያውን ወደ 3 ሰዓት ሊሞላ 5 ደቂቃ ይቀረዋል። እዚህ እኔ ያለሁበት ያው ሳውዲም እንደዛው ነው መሰለኝ።
የአንድ ሰዓት ልዩነት ነው፣ ተጽዕኖ አያደርግም። ይኸውልህ፣ ኦማን አውጃለች ነገ ጾም እንደሆነ፣ ሳውዲም እንደዛ ነው፣ ዱባይም እንደዛ ነው። እሺ። እና ባለህበት አካባቢ በሚጾሙ ሰዎች የጨረቃ መሳሪያ ካላቸው እና ያንን መሰረት አድርገው የሚጾሙ ከሆነ ያንን መሰረት አድርገህ ትጾማለህ አንተም ማለት ነው። ከሌላቸው ደግሞ በአንተ ሰዓት ተመሳሳይ የሆነች የሙስሊም ሀገር ሳውዲ አረቢያ ለምሳሌ
ብቻ
ትጾማለህ ማለት ነው። እሺ፣ mute ህን አንሳ።
አይ በቃ እሺ፣ ሹክራን።
ለሳንቾ ስም አውጣ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እሺ።
ሰላም ነው።
ማነው?
አልሐምዱሊላህ። ያው ጓደኛ የሆነ ሻሂዳ ሊይዝ ነበረና ያው ጴንጤ ነበረ።
እሺ፣ ከአንተ ጋር ነው ያለው?
አዎ፣ አብሮ ነው ያለው።
እሺ፣ ሰላም ነው። እንዴት ነህ?
ሄሎ።
ሰላም ሰላም፣ እንዴት ነህ?
ሰላም ሰላም አለው። እንዴት ነህ?
አለሁልህ። አማን ነው።
አማን አማን።
አለን። እሺ፣ እስልምና ልትቀበል ነው?
አዎ፣ ልቀበል ነው።
እሺ፣ የምለውን ቃል አብረኸኝ የተከተልክ በል።
እሺ።
እሺ፣ አሽሀዱ
አሽሃዱ
አላ ኢላሃ
ላ አሽሃዱ
አላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱለላህ።
ማሻአላህ ጨርሰሃል። ለአላህ ምስጋና ይገባው። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል፣ አላህ ምስጋና ይገባው። ሻወር ውሰድ። ከዚያ ከሙስሊም ጓደኞች ጋር ስለ ሶላት አሰጋገድ ያስተምረሃል። ሶላት አብራችሁ ትሰግዳላችሁ ማለት ነው። አስተምሩት። እሺ ያ ጀማ።
Okay፣ እሺ፣ ኢንሻአላህ።
ስሙ ማን ነው?
ሁሱ ስማ እንውረድ። እኛ ስማ
ስሙ ማን ነው?
ስሙ ካይሮ።
ስሜ ካይሮ ነው።
መጀመሪያ ሙስሊም ነበር።
ለሱ አይደለም።
እሺ፣ የመጀመሪያ ስሙ ማን ነበር?
ሳንቾ።
እሺ፣ ሳንቾ። የሳንቾ ስም ማን ይሁን? እስኪ ስም አውጡ ልጆች።
የመጀመሪያ ስሜም ካይሩም ነው።
አይ እሺ፣ ሳንቾ ከታች ያለው ወንድም የሳንቾ ስም ማን ይሆን? የሳንቾ ስም ማን ይሁን? ካሊድ።
እስቲ አውጡኝ፣ አውጡ ስሙ።
Okay፣ ካሊድ የሚለው ይችላል። ሳንቾ።
ጦፎ ብኒ ጦፎ።
ካሊድ እንበልህ፣ ካሊድ ወይንም ሰሚር እ ካሊድ ወይንም ሰሚር በሚለው እሺ፣ በቃ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም። በቃ እሺ፣ የወንድማችን ሳንቾ ስም ካሊድ ሆኗል። እሺ፣ ካሊድ ካሊድ። እሺ እህታችን ደህና አልሐምዱሊላህ።
ጥያቄ ነበር።
እሺ።
የአክስቴ ልጅ እንደማንኝ እንግዲህ ስትወለድ ሙስሊም ናትና ከ40 ቀን ነው ከ80 ቀን በኋላ ክርስትና የሚባለው አለ አይደል? በእነሱ እንደዛ ክርስትና አስቀበሏትና ከዛ የእናቷ እናት ጋር ማለት ነው። የእናቷ እናት ሙስሊም ናት፣ እናቷ ናት ክርስቲያኗ። የእናቷ እናት ጋር አደገች። ያደገችበት ማህበረሰብ ደግሞ ሙስሊም ስለሆነ ክርስትናውን ተቀብላለች። ያደገው በሙስሊም ማህበረሰብ ነው። አሁንም የምትኖረው እንደዚያው በአያቷ ሃይማኖት በሙስሊምነቱ ነው። ሻሃዳ መያዝ ያስፈልጋታል ወይ?
ችግር የለም። ህፃን ሆኖ ያስጠምቋት፣ ምንም ተጽዕኖ አያደርግም። በዚያው ላይ በእስልምና ላይ ጸንታ እስካደገች ድረስ ኸላስ በቂ ነው እሱ።
طيب شكرا جزاك الله.
አይ።
ብዙ በቃ እኔ ልውረድ። እነዚህን ልጆች ሁሉም ሰው እንዲከታተል ፈልጋለሁ። እዚህ ውስጥ ያላቸው ልጆች ሁላችሁም ተከታተሉ፣ ወዲያ ላይ እንዳይቀርቡ ማለት ትምህርትም group ም ያለው እንትን ብላቸውና ያሉበትም ሁኔታ እንትን ስለሆነ አድርጋቸው።
ሰላም ነው።
አልሐምዱሊላህ።
እሺ ሁሱ ነኛ።
ሰላም ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሰላም ነው።
አለን አልሐምዱሊላህ።
አለ።
እሺ ያው ነፍስያ እንትን ስላለን እንጂ እኔ ቆይቻለሁ፣ ግን እንደዚህ ደግሞ በሰው ፊት የሚለውን ብዬ እኮ ነው።
ምን አልሽኝ?
እንትን ካልኩ ቆይቻለሁ። አንድ አመት ሆኖኛል። ብዙ ጊዜ አንተ live ላይ ሻሃዳ ስታገኝ ስላለሁ ግን ነፍስያ እንዳርፍ ብዬ ነው።
እሺ በሰው አልያሽም።
በሰው አልያዝኩም። በራሴ አንድ አመት ሆኖኛል።
በቃ በቂ ነው። ግን ልብሽ እንድረጋጋ አብረሽ ነው፣ ችግር የለውም። አሽሀዱ
አሽሀዱ
አላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ። ከትርጉሙ ከእነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ሙሐመድም የአላህ መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። ሶላት ትሰግጃለሽ ምናምን አይደል? በቃ እሺ።
አመሰግናለሁ በጣም።
ሰላም አለይኩም ሁሱ።
እሺ የከላላዋ mute ሽን አንሺው።
ሰላም አለይኩም።
ወአለይኩም ሰላም።
ሻሃዳ የምትይዝ ጓደኛ አለች፣ ግን ስለሄደች ትንሽ ቆይታ ትመጣለች። እስከዛ ጥያቄ አለኝ።
ችግር የለውም። እሺ።
እህቴ ሳዑዲ ነው የምትኖረው፣ ባሏ ደግሞ ኢትዮጵያ ነው ያለው ማለት ነው። እፈታሻለሁ ብር አምጪ ብሎ ተጣልቶ ነበረ። ከዛ ሌላ ሰው መስሎ በኢሞ ሌላ ቀይሮ መጥቶ ሲያወራት አይሰማም?
አዎ ይሰማል።
ከዛ በኋላ ምስት የለህም እንደ ብላ ስትጠይቀው የለኝም ፈትቻታለሁ ይላል። እሱ በሌላ ወንድ ሆኖ ነው የሚያወራት ማለት ነው።
እሺ።
እሷ ግን አውቋለች። ኒካው ይወርዳል ወይስ እንዴት ነው?
ምን አላት እሱ?
ምስት የለኝም ፈትቻታለሁ አግቢኝ እያለ ያወራታል፣ ሌላ ወንድ መስሎ።
ቆይ፣ ፈትቻታለሁ ካለ ኒካው ይወርዳል። ፈትቻታለሁ ካለ ኒካው ይወርዳል። እሺ እህት?
አዎ ፈትቻታለሁ፣ ሚስት የለኝም፣ አንቺ እንድታገቢኝ ነው የምፈልገው እያለ ያወራል።
እሺ ልብ በይ፣ ፈትቻታለሁ የሚለውን ቃል ከተናገረ ኒካው ወርዷል።
አዎ ተናግሯል እንደዛ ብሎ።
አየሽ፣ ሌላ ጥያቄ አለሽ?
እሺ፣ ልጅቷ እስክመጣ ድረስ ጠብቁኝ ትንሽ mute አድርጌ።
አብሽር አብሽር። እሺ ከላይ ያላችሁት ቀጥሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እኔ አንድ ጥያቄ ያለኝ ማለት እናቴን በስሟ ነበረ፣ ማለት በእናትና አባት ያወጡላት ሳይሆን በእህቶቿ ስም እህቶቿ የሚጠሩ ማለት ነው።
ምን አልሽ?
እናትን በስም መጥራት ሐራም ነው አሉ።
ምን አልሽኝ?
እናቴን በስሟ ነው የምጠራት ማለት እህቶቿ በሚጠሩት ስም ማለት ነው።
ለምን እናትሽ አይደለች እንዴ?
ከዛን እናትሽን እንዴት ነው በስም የምትጠሪው ምናምን ሲሉኝ ያ ነገር እንዴት ነው?
እሺ።
ሐራም ነው ወይስ? ማለት እኔ የመጀመሪያ ልጅ አይደለሁም።
ሐራም አይደለም እህት፣ ሐራም አይደለም። ነገር ግን ከአደብና ከስርዓት አንጻር ያኔ እናትን እማዬ ብሎ መጥራት አባዬ ብሎ መጥራት ነው ያለብን። ነቢያቶች እንደዚያ ነበሩ። ዒሳ ዓለይሂ ሰላም ወበራን ቢዋሊደቲ ይላል፣ ለእናቴ መልካም እንደሆን ታዝዣለሁ ይላል። ኢብራሂም ዓለይሂ ሰላም ያ አበቲ እያለ ነው የሚጠራው። ነቢዩ ሰለላሁ ዐለይሂ ወሰለም ከዛሊክ ኡሚ ወአቢ እያለ ነው የሚጠሩት፣ እማዬ አባዬ ብለው እንጂ በስማቸው አይጠሩም ነበር። ይህ ነው መሆን ያለበት። እሺ።
እሺ ሁለተኛ ማለት ነው የሆነ ሰው እንደዚሁ ያኔ ዘመዴ ናት፣ ግን እንደዚህ በቃል ምልልስ ውስጥ እኔ ሳላቅ እንደቀልድ የሆነ ነገር ተናገርኩኝና በዛ ተኮራረፍን። ከዛ ይቅርታ ስጠይቃት አላደርግም አለች። ያኔ ያ ሰው አላደርግም ካለ እኔ ከተውኩ ምን ችግር አለው?
ምን አልሽኝ?
ብዙም እንትን አይደለም። በቃል ምልልስ ውስጥ የማይሆን ቃል ተናግሬ ከዛ ያ ሰው ደግሞ በቃሌ ተቀየመኝ። ከዛ ይቅርታ ስጠይቅ ያን ይቅርታ አልቀበልም ካለ ከኔ ይቅርታው ከወጣና ያ ሰው አልቀበልም ካለ እኔ ላይ ምንድን ነው ያለው?
በቃ ይቅርታ ጠይቀሽው እምቢ ካለ ያለብሽን ግዴታ ተወጥተሻል።
እሺ ጀዛኩሙላህ ኸይራን አመሰግናለሁ።
መርሐባ። እሺ ኢየሱስ ጌታ ነው የምትለው ልጅ ናግባ እና ዝግ ስበክ ልኬልሃለሁ። እሺ ጌታ ሰው ጌታ ዘመንህን ይባርከው። ልኬልሃለሁ፣ ናግባ። እሺ ጥያቄ ያለው ክርስቲያን ካለ መግባት ይችላል፣ መጠየቅ ይችላል። ጸጋ የበዛላችሁ የጌታ ሰዎች በጸጋ የምትኖሩ ገቡ።
እሺ፣ ያ ረብ የምትይው ልጅ በውስጥ ጽፌላለሁ የምትይው ስለካንተን ስም አልወጣልኝም። እሺ፣ ስምሽ ማን ይሆን? ማን ይሆን? ማን ይሆን? ማን ይሆን? ኢክራም፣ ኢክራም ይሆን። እሺ፣ ስምሽ ኢክራም ይሆን። ዛሬ ደግሞ ረመዳን መጀመሪያ ነው፣ ግን ሀይድ ላይ ነኝ። ልጾም ወይ? አይጾምም። እሺ፣ ሀይድ እስከምትጨርሽ ድረስ አይጾምም። ሰላም፣ ከላይ ያለው ልጅ ኢየሱስ የሚለው ልጅ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ደህና ናችሁ?
አለን አለን። እሺ፣ ጥያቄ አለህ ወይንስ እንጠይቅህ?
አይ፣ የኔ ጥያቄ እስቲ ስበከኝና ሙስሊም አድርገኝ እስቲ።
እሺ።
ስለ ሙስሊም
ስለ እስልምና ልንገርህ።
አዎ።
እሺ፣ እንደምታውቀው እንግዲህ የነቢያት አምላክ አንድ አምላክ ነው። በአንድነቱ ላይ ሶስትነት የለበትም። ይህን ታውቃለህ አይደል? ያ የነቢያት አምላክ ዘላለማዊ ሕያው ነው። በሕያውነቱ ላይ ሞት የለበትም አይደል? አምላክ አይሞትም። አምላክ አላህ ስብሐነ ወተዓላ ስለ ራሱ ሲነግረን ወተወከል ዐለል ሐይ አለዚ ላ የሙት ይላል። በማልሞተው ዘለዓለም ሕያው በሆንኩት በእኔ በአምላክህ በአላህ ላይ ተመካ እያለ ይናገራል። አንደኛ እሱ ነው። አምላክ ዘላለማዊ ማን ነው? እውቀቱ የተሟላ ነው ማለት የተገደበ አይደለም። ገብቶሃል አይደል? ያዕለሙ ማ በይነ አይዲህም ወማ ኸልፈሁም ይላል። ስላለፈውም ስለወደፊትም ሁሉ የማውቅ ነኝ ይላል። እንግዲህ ኢየሱስ ክርስቶስ እንደምታውቀው እኔ ስለዚያች ቀንና ስለዚያ ሰዓት አላውቅም እያለ ይናገራል። እንግዲህ አምላክ ከሆነ ያችን የምጽአት ዓለም ቀን ማወቅ አለበት። ልክ እንዲሁ አምላክ መለኮት ብቻ ነው፣ አይለዋወጥም፣ አይቀየርም። በመለኮትነቱ ላይ ሰውነት የለበትም። እርሱ አምላክ ብቻና ብቻ ነው። እና ነቢያቶች ሁሉ በዚህ መንገድ ላይ ነበሩ። ነቢያቶች ይህን አምላክ ነው የሰበኩትና ያመለኩት። እና አብርሃም ምን አለ? إنما وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون ይላል። ህዝቦች ሆይ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው ይላል። ያው ልክ እንዲሁ ሙሴ إنما إلهكم الله لا إله إلا هو ይላል። አምላካቸው እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም ይላል ሙሴ። وسع كل شيء علما አለ። ይሄ ነው። ልክ እንዲሁ መሲሁ ምን አለ? ሰላም ሰላም ነው። አቤት፣ እንዴት ነህ?
ሰላም ነው።
አማን ነው።
አለን። እንዴት ነህ? ሰላም ነው አይደለ?
አለ አልሐምዱሊላህ። እሺ።
በጣም እኮ ነው፣ በጣም ፈልጌ ነበረ ሙስሊም መሆን ፈልጌ ነበርኩ፣ ግን አየር ነበረ።
እሺ። ይቅርታ ዘግቻለሁ። የምለውን ቃል አብረኸኝ የተከተልክ በል እሺ።
እሺ ወንድም።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ፣ ለአላህ ምስጋና ይገባው። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አንድ ሰው ሙስሊም ሲሆን ጊዜ ያለፈ ኃጢአቱ ሁሉ ይማርለታል። አላህ በቁርአን ላይ ሲናገር ምን አለ? ወኢኒ ለገፋሩን ሊመን ታበ ይላል። ወደ እኔ ለተመለሰ ባሪያዬ ያለፈ ኃጢአቱን ሁሉ እምርለታለሁ ብሏል።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ያለፈ ኃጢአቱ ሁሉ ይቅር ይባልለታል። ያለምንም ኃጢአት ንጹሕ አድርጎ አምላክ አላህ ይቀበለዋል ማለት ነው። አንድ ሰው እስልምና ሲቀበል በቀጣዩ ዓለም ምን ተስፋ ምን ቃል ተገብቶለታል ከአምላኩ ዘንድ ከተባለ ገነትን ያገኛል። የዘላለም ሀገር የሆነችዋን ይወርሳል። አላህ በቁርአን ላይ ምን ይላል? أولئك هم الوارثون الذين يرثون الفردوس هم فيها خالدون ይላል። አማኞች እነርሱ ናቸው ወራሾቹ ይላል። ያቺ ገነትን የሚወርሷት እነርሱም በእርሷ ውስጥ ለዘላለም ዘውታሪዎች ናቸው እያለ ይናገራል። በሌላ ቦታ ላይ አምላክ አላህ ስብሐነ ወተዓላ ሲናገር ምን አለ? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ ሙስሊም የነበሩትን ገነትን ግቡ ነው የምላቸው አለ። በሌላ ቦታ ላይ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها أبدا وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩትን የገነትን ጸጋ ልሰጣቸው ቃል ገብቼላቸዋለሁኝ። وعد الله حقا ይላል። ይህ የእኔ የአምላካችሁ የአላህ ቃል ቀጠሮ እውነት ሲሆን وهو العزيز الحكيم እኔ አሸናፊና ጥበበኛ ሆንኩኝ አምላክ ነኝ ይላል። እና ይህ ነው አንድ ሰው እስልምና ሲቀበል ሌላው የመጀመሪያ የሚያደርገው ሻወር ይወስዳል ለሶላት ዝግጁ ይሆን ዘንድ። ከዚያም ንጹህ ልብስ በመልበስ የውዱ አደራረግ፣ የሶላት አሰጋገድ በመማር ሶላትን መስገድ ትጀምራለህ። ጾም ነው። ከነገ ጀምረህም ትጾማለህ ማለት ነው።
በፊት ሙስሊም ነበርኩ። በቃ የሰው ሀገር ሄጄ ነው የቀየርኩት።
መልካም፣ በቃ ስለ ሶላት አሰጋገድ ትችላለህ ማለት ነው አይደል?
ሁሉም ነገር ይችላሉ። Father mother ም ሙስሊም ነው። አይቼ እኮ ነው እዛ ማለት ያለው ማለት ነው።
በቃ ስለዚህ አሁን ሶላትን ጀምር። እሺ።
እሺ።
አይ መልካም ጊዜ ሆንልሽ። ማን ነበር ስምህ?
ስሜ መሐመድ።
ሙሐመድ።
ሸምሰዲን።
ሙሐመድ፣ ያላ በቃ አብሽር። ቻው። وعد الله حقا وهو العزيز الحكيم. خلق السماوات بغير عمد ترونها። እሺ ጥያቄ ያለው ይቀጥል። እሺ እሺ፣ ምን አልክ?
ከሆነ በቃ
ምን ሀሳብ አለህ?
ማለት ቅድም የጠየቅኩ
ያ ነው፣ ይሄ ነው ኢስላም። በቃ እንደሰማኸው በአምላክ የተደነገገ፣ በነቢያት የተሰበከ፣ አማኞች የነቢያት ተከታይ ሁሉ የኖሩበት ብቸኛው መለኮታዊ ሃይማኖት ኢስላም ነው። አምላክ ራሱ ሲናገር ምን ይላል? شرع لكم من الدين ما وصى به نوحا ይላል። والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምና ሃይማኖት እኔ ራሴ የደነገግኩላችሁ ይላል አምላክ አላህ። ፈጣሪ የደነገገው ነው፣ ሰው ሰራሽ አይደለም። እኔ ደነገግኩላችሁ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዘዤበት የነበረውን ሃይማኖት እያለ ይናገራል። ይህ ነው እና ነቢያቶች ቃል በቃል ሙስሊሞች እንደሆኑ ይናገራሉ። ሙስሊሞች እንደሆኑ አስተምረዋል። وأمرت أن أكون من المسلمين ይላል። ኖህ ምን አለ? እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ያዕቆብ ልክ እንዲሁ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ተናዘዛቸው ይላል። ይህን ይመስላል። እሺ።
እሺ፣ ጥያቄ መጠየቅ እችላለሁ?
ትችላለህ።
እሺ፣ ቁርአን የአላህ ቃል ነው?
ቁርአን አዎ የአላህ ቃል ነው።
ፍጡር ነው ወይስ አይደለም?
የአላህ ቃል ንግግሩ ነው፣ ከባህሪው ነው።
የአላህ ባህሪ ነው።
አዎ፣ የአላህ ስብሐነ ወተዓላ صفة من صفاته፣ ከባህሪው መካከል አንዱ ባህሪው መናገሩ ነው። ይህን ቁርአን ደግሞ ተናግሮታል። ይናገራል፣ ያያል፣ ይሰማል። እነዚህ ሁሉ ባህሪያቶቹ ናቸው።
ቁርአን የአላህ ቃል ከሆነ ፍጡር አይደለም ማለት ነው አይደል?
ነው፣ ፍጡሩም ነው ፈጣሪም ነው ተብሎ የሚገለጽ አይደለም። ባህሪ ነው። ባህሪ ነው። ይናገራል፣ ያያል፣ ይሰማል። እነዚህ ሁሉ ባህሪያቶቹ ናቸው። ያ ንግግሩ ከንግግሩ መካከል ነው ቁርአን። እሺ ሻሃዳ የሚል አለ እያላችሁ ነው። Admin ኦች ያስገቧቸዋል።
ሰላም አለይኩም።
እሺ አለይኩም ሰላም።
ረመዳን ሙባረክ ብያለሁ።
እንኳን አደረሳችሁ።
አንድ መልእክት ላስተላልፍ።
እሺ።
ማለት ኪታብ ወይም ቁርአን መማር ለምትፈልጉ፣ በተለይ ሰለምቴዎች ቁርአን ወይም ኪታብ መቅራት የምትፈልጉ እኔም follow አድርጉኝና በውስጥ አዋሩኝ። Group ምናምን ስላለ መማማር እንችላለን። Follow አድርጉኝ። ቁርአን መቅራት ለምትፈልጉ ማለት ነው። ጀዛኩም አላህ ኸይር።
መርሐባ ሹክራን።
ሰላሙ አለይኩም ሐሱ።
ወአለይኩም ሰላም።
ወንድሜ አንድ ጥያቄ አለኝ።
እሺ።
ሚስቴ እርጉዝ ነች፣ የ4 ወር እርጉዝ ነች እና ስለ ጾም የምትሰጠኝ ምክር ልሰማ ፈልጌ ነው። እንድትጾም ትገደዳለች ወይስ እንዴት ነው?
የመጾም አቅሙ ካላት ጽንሱን የማይጎዳባት ከሆነ ትጹም። Admin ኦች ካላችሁ እሺ። ሁሱ and ምናምን ከላይ ሰላም፣ እንዴት ነው? ከጨረሳችሁ ልጆች እስኪ ምንዶች እሺ፣ ይሰማሻል? ማን ነው ከላይ? ማን ነው ሁሱ የሚለው ይሰማሃል?
ሀሳን ይሰማል? የኔ voice or ድምፅ ይሰማል?
ይሰማል።
ሰላም አለይኩም።
እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
እንደዚህ ከሆነ ለትምህርት group የያዘ ሰው እኔን አሁን ለእምር ቁጥሩን እሰጣለሁ። ከዛ በኋላ ምናልባት ከባድ የሆነ
ሱማን የሚለውን አስገቡት። ሻሃዳ ለመያዝ ፈልጎ ነው።
እሺ በቃ ያው ቢላል የሚለው ልጅ comment ላይ follow አድርገው። እሺ ሳንቸው ይታያል። ቢላል አንድ ቁጥር ጻፍለት። ማንን አስገብት ያልከው ወንድማችን admin ኦች አስገቡት።
Admin ኦች ያስገቡት ሱማን የሚለውን ሻሃዳ ፈልጎ ነው።
ቢላል Admin ኦች
ከዚህ ቢመጣ ምን ችግር አለ ብዬ አስቤ ነበር።
እሺ ችግር የለውም። እሺ ጥያቄ ምናምን ያላቸው ካሉ ጓደኞች ምናምን እዚህ ጋብዛቸው ይዛቸው ነው። ሌላው ነገር ትምህርት የምትማርበት ደግሞ ቢላል አንድ ቁጥር ጻፍለትና ቢላል follow አድርገውና ውሰደው።
ወንድሜ
ከነዛራ ጋርም ቢሆን አግነው
ሁሴን።
እየሰማህ ነው።
የአሁኑን ጥያቄ ማለት ቁርአንን ፍጡር ነው ወይም ደግሞ ፍጡርም ፈጣሪም አይደለም ብለን ነው የምንይዘው ወይስ እንዴት ነው?
ባህሪ ነው። አዎ፣ ባህሪ ነው። ፈጣሪ ፍጡርም ተብሎ የሚገለጽ አይደለም። አንተ ለምሳሌ ትናገራለህ አይደለ? ንግግር አለህ። ትናገራለህ።
አዎ እናገራለሁ።
በጣም ጥሩ። ይህ እኔ የሚል ማንነት አለው ንግግርህ? አንተ ማን ነበር ስምህ?
ማ የኔ? ኢያሱ።
ኢያሱ። ከአንተ የተለየው ይሄንን ኢያሱ ነው ይሄ ድምፅ ማለት እንችላለን? አንልም አይደል?
አንችልም።
አንችልም። እሺ እስልምና ለመቀበል ነው የምትለው ልጅ ይልኩልሃል፣ ግባ። እሺ። ስለዚህ ይኸውልህ ይሄ ባህሪ ነው። መናገር፣ መስማት፣ ማየት ተለይተው እነዚህ ፈጣሪ ሊባሉ አይችሉም። የአምላክ ማለት ነው። ፍጡሩም ሊባሉ አይችሉም ከእርሱ ናቸውና። ገብቶሃል አይደለ? ያ ነው። በቃሉ ያስገኛቸው ነገራቶች ግን ፍጡር ይባላሉ። ቃሉ ሳይሆን በቃሉ ያስገኛቸው። ለምሳሌ ኢየሱስ ፍጡር ነው፣ በቃሉ ነው ያስገኘው አምላክ አላህ።
እነ አዳም ፍጡር ናቸው፣ በቃሉ ነው ያስገኘው አዳምን። ሰማይ ፍጡር ነች፣ በቃሉ ነው ያስገኛት። ምድር ፍጡር ነች፣ በቃሉ ነው ያስገኛት። ያ ነው። እሺ።
አሁን ለምሳሌ ኢየሱስ ክርስቶስ ፍጡር እንዳልሆነ ይናገራል መጽሐፍ ቅዱስ።
መጽሐፍ ቅዱስ
የእግዚአብሔር ቃል እንደሆነ።
እንደሱ አንድም ሐዋርያ መጥቶ ኢየሱስ የእግዚአብሔር ቃል ስለሆነ አምላክ ነው ያለ ማንም የለም። አሁን እሱ ሳይሆን ኢየሱስ ክርስቶስ ፍጡር እንደሆነ ቃል በቃል የተገለጸበት ቦታ አለ። ቦታ አለ አይደል?
አይ፣ እኔ ደግሞ እንዳነበብኩትና እንዳየሁት ከሆነ ፈጣሪ እንደሆነና የእግዚአብሔር ቃል ነው።
ምንድን ነው የፈጠረው?
የልጅ
ኢየሱስ የፈጠረው ነገር የለም ወገናችን፣ እግዚአብሔር ነው ሁሉን ነገር የፈጠረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ ነው የሚለው አይደለ? የዛኔ ፈጥሮ ጨርሷል። በቃ ሁሉ ነገር ተፈጥረዋል። ኢየሱስ ክርስቶስ ምንም የፈጠረው ነገር የለም። ያ እግዚአብሔር ደግሞ አንድ እግዚአብሔር ነው። አንደኛ ቆሮንቶስ ማነው ምዕራፍ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል ደግሞ አንድ አለ መካከለኛ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ይላል። ስለዚህ በአምላክና በሰው መካከል ያለ ነው እንጂ ኢየሱስ ክርስቶስ እንደ ነቢይ ሆኖ ልክ ከአምላክ ቃልን እየተቀበለ ለሰዎች የሚያደርስ እንጂ እርሱ እግዚአብሔር አይደለም። ገብቶሃል አይደል? ኢየሱስ ክርስቶስ
አሁን እኔ ማስረጃ ልስጥህ።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ የትኛውም ቦታ ላይ እኔ እግዚአብሔር ነኝ ብሎ አልተናገረም። እኔ እግዚአብሔር ነኝ ብሎ የትኛውም ቦታ ላይ አልተናገረም። ተናግሯል።
ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት ቦታ
እኔ እግዚአብሔር ነኝ ብሏል ወይ? እኔ አምላክ ነኝ ያለውንም ችግር የለውም። ወደ እሱ እንመጣለን።
ሲጀመር ቅድም ለተናገርከው ራሱ ኢየሱስ ክርስቶስ ምንም አልፈጠረም ላልከው ማስረጃ ልስጥህ።
እሺ። ቶሎ ፈጠን አድርገው። እሺ።
ቆላስይስ ምዕራፍ 1
ቁጥር 15።
ቁጥር 15 እስከ 16።
ፍጡር እንደሆነ ነው እሱ እንደሚያሳየው። የፍጥረት ሁሉ በኩር ይለዋል። የፍጥረት ሁሉ በኩር የተባለው ማን ነው? የማይታየውም አምላክ ምሳሌ እያለ ይገልጸዋል። እርሱ አምላክ እንዳልሆነ ገና ሲጀምር ይናገራል። የማይታየው አምላክ የተባለው ማን ነው? ኢየሱስ ነው? አይደለም። የዚያ የአምላክ ምሳሌ ነው የተባለው። ያ ማለት ወንድ ልጅ አምላክ ምሳሌ ነው ተብሎ ተገልጿል። ሰውንም እንፍጠር በአምሳላችን አለ አይደለ? ሰው ተፈጠረ የእግዚአብሔር አምሳል ነው ወንድ ልጅ ሲጀመር፣ ወንድ ልጅም የእግዚአብሔር አምሳል ነው ብሎ መጽሐፍ ቅዱስ ያስቀምጠዋል። ወንድ ልጅ እንደመሆኑ ኢየሱስ ክርስቶስ የማይታየው የአምላክ ምሳሌ ተባለ። እዚያ ወርዶ የፍጥረት ሁሉ በኩር ነው ይለዋል። ከፍጥረት አላስወጣውም ኢየሱስ ክርስቶስን፣ ከፍጥረት መሆኑን ገለጸና በኩር ነው ግን አለ። በኩር ነው ማለት ነው። ጳውሎስ መጽሐፍ ቅዱስን ማን ነው የሰው ዘርን ለሁለት ከፍሎ ያያል። አንደኛ አሮጌው ዘመን ብሎ፣ ሁለተኛ አዲሱ ዘመን ብሎ ለሁለት ይከፍለዋል። ከአዳም ጀምሮ እስከ ኢየሱስ ክርስቶስ ያለውን ዘመን አሮጌው ዘመን ብሎ ነው ጳውሎስ የሚጠራው። ከኢየሱስ ክርስቶስ በኋላ ደግሞ አዲሱ ዘመን ብሎ ነው የሚጠራው። ስለዚህ በኢየሱስ ክርስቶስ ተፈጥረናል ብሎ ጳውሎስ ብዙ ቦታ ላይ ይናገራል። ያ ማለት በኢየሱስ ክርስቶስ ያ አሮጌው ዘመን አልፎ ታድሰናል እያለ ነው። ገብቶሃል አይደለ? ይህ አዲሱ ፍጥረት ብሎ ይጠራዋል። ያ አሮጌው ፍጥረት፣ ይህ አዲስ ፍጥረት አሁን የሆነው በማን ነው? በኢየሱስ ክርስቶስ ነው እያለ ነው እንጂ ኢየሱስ ክርስቶስ ፈጠረን እያለ አይደለም። እንደዚህ የሚል ቃል ራሱ የለም። በኢየሱስ ክርስቶስ ተፈጥረናል።
ዮሐንስ 10:30 ላይ ምንድን ነው የሚለው?
የፍጥረት ሁሉ ደግሞ ወደ እሱ እንመጣለን። እሺ፣ ይህ ደግሞ በኢየሱስ ክርስቶስ ታድሰናል። እሺ፣ አስገቡኝ እስልምናን ለመቀበል ነው የሚል ልጅ አለ፣ አስገቡት። እሺ፣ ዮሐንስ 10:30። እሺ፣ ሻሃዳ የሚይዙትን እኔ ብላችሁ ተናገሩ። እሺ፣ ዮሐንስ 10:30 ሌላችሁ? ሌላችሁ ዮሐንስ 10:30 ከኔ ጋር ናችሁ?
ዮሐንስ 10:30።
10።
እሺ፣ ችግር የለም።
ዮሐንስ 10።
ዮሐንስ 1፣ ዮሐንስ 14።
ቆይ እንትና፣ ቆይ አንዴ። ዮሐንስ 10 30 እኔና አብ፣ no፣ እግዚአብሔር ስለመሆኑ እንጀምረው።
አይ እግዚአብሔር ስለመሆኑ
ቀን እግዚአብሔር ነኝ ያለውን አምጣ። አለቀ። እዚህ ጋር ዝጋው። እኔ እግዚአብሔር ነኝ ብሏል ኢየሱስ ክርስቶስ አላለም?
አምላክ መሆኑን የሚመሰክርበት ማለት ነው። አምላክ መሆኑን የሚያሳይበት እኔን ያየ አብን ያየ ነው ይላል።
እግዚአብሔር ነኝ ብሎ ተናግሯል ኢየሱስ? አልተናገረም? ባጭሩ።
ስማኝ ስማኛ፣ እኔና አብ አንድ ነን ይላል። አብ ማን ነው?
አልጠየቅኩህም። ቆይ አንዴ። እኔ እግዚአብሔር ነኝ ብሎ ተናግሯል ወይ?
እኔ ጠየቅኩህ፣ እኔ ጠየቅኩህ፣ መልሳ እኔ ጠየቅኩህ።
ኢየሱስ እግዚአብሔር እንደሆነ ብለህ ጀመርክ አይደለ ወገናችን? በአጭሩ ኢየሱስ ክርስቶስን እግዚአብሔር ነኝ ብሏል?
እኮ እየነገርኩህ እኮ ነው። እሱን እኮ ነው ማስረዳህ ያለው።
እኮ ብሏል ወይ?
እኮ ብሏል። አዎ።
የት ጋ ነው እኔ እግዚአብሔር ነኝ ያለው ኢየሱስ ክርስቶስ?
ይኸው እየጠቀስኩልህ እኮ ነው። ዮሐንስ 10:30 ላይ።
10:30 ላይ እግዚአብሔር ነኝ አላለም ኢየሱስ ክርስቶስ።
ለምሳሌ
እንደዚህ የሚል ቃል፣ እግዚአብሔር የሚል ቃሉ ራሱ የለም አስላ በመሰረቱ።
አንተ በገባህ መልኩ አስረዳኝ።
እኮ ላስረዳ። ያመጣሁ ቃል እዚህ ጋር እኔና አብ አንድ ነን የሚል ነው እንጂ ያለው እኔ እግዚአብሔር ነኝ የሚል ቃል የለም እዚህ ጋር።
እዚህ ላይ አብ ማን ነው?
አብ የኢየሱስ ክርስቶስ አምላክ።
እኮ እኔና አብ አንድ ነን ማለት አብም ማለት ኢየሱስ ነው። እኔና ሁሱ አንድ ነን ብል ሁለታችን አንድ ተመሳሳይ ነው ያለን።
አይደለም። አንተ እንትን ዓላማችን አንድ ሊሆን ይችላል። ገብቶሃል አይደለ? አንድ ዓላማ ሊኖረው ይችላል። እኔና እሱ አንድ ነን እንላለን። ለምሳሌ
አሁን ለምሳሌ እኔና አላህ አንድ ነን ልል አልችልም። እኔ ትላለህ አንተ?
ቆይ ቆይ አረጋጋ። እንደሱ አይደለም። ቆይ እንደሱ አይደለም።
እሺ።
አንተ ለምሳሌ የአንድን ሰው መልእክት ተልከህ መጣህ። የአንድን ሰው መልእክት አባትህ ሂድና ውሃና መብራት የሚከፈልበት ይሄን ወረቀት ይዘህ ሂድና ክፈል ብሎ ብር ሰጠህ አይደለ? መልእክት ላከህ። ገብቶሃል አይደለ?
ቀጥል። እሺ።
ከዚያ ልትከፍል ሄድክና የአባትህ ስም ማን ነው? እንደ ምሳሌ የአባትህ ስም ማን ነው?
አሁን እሱን መጥቀስ ምን ያስፈልገዋል? አሁን እኔ
አንተ አባትና ልጅ አንድ ዓላማችሁ የዓላማ አንድነት የሚለውን ላስረዳህ ነው። መልእክት ተልከሃል እንበል።
የሚላለው የዓላማ አንድነት ነው።
አብ ኢየሱስ ክርስቶስ ልኮት ነው አይደለ ወደዚህ ዓለም የመጣው? አባትህ ችግር የለውም ዘለቀ ነው ልበልሽ፣ ችግር የለውም።
እኔና አብ አንድ ነን።
ቆይ ዘለቀ የሚባል አባት አለ
እኔና አብ አንድ ነን ይላል። እኔና አብ አንድ ነን።
ወደ እሱ ልመጣልህ ነው። ቆይ አንዴ አንድነት የሚባለው የዓላማ አንድነት እንደሆነ ላስረዳህ ነው።
አይ እኮ እያንሻፈፍከው ነው።
ማንሻፈፍ አይደለም።
አንድምታ አለው ሃይማኖት
የተጠየቀው ጥያቄ እዚህ ጋር መልስ የለም እኮ፣ እዚያ ጋር መዝጋት ትችል ነበር። ቆይ አዳምጣ እንዴት
መጽሐፍ ቅዱስ ይኸውልህ፣ መጽሐፍ ቅዱስ ሲተረጎም አንድምታ አለው፣ የሃይማኖት አንድምታ አለው። አንተ የሆነ ጥያቄ ብጠይቅህ አረበኛውን እስኪ ወይ አረበኛውን አምጣልኝ፣ እዛ ተፍሲሩን ንገረኝ ነው የምትለኝ አይደል?
ቆይ ቆይ አንዴ፣ አባትህ ለምሳሌ ዘለቀ ነው እንበል። እሺ ትዙ ዘለቀ ሂድና የመብራትና የውሃ ክፈል ብሎ ላከህ። ገብቶሃል አይደለ? ይህን መልእክት አንተ ይዘህ ሂደሃል። ይህን መልእክት ይዘህ ሂደሃል እንበል። ከዚያ በኋላ ቆመህ ልትከፍል እዛ ተራ እየጠበክ ዘለቀ ብለህ ተጣራ። ሰውየው ዘለቀ ብለህ ተጣራ። አቤት ብለህ አንተ ትከፍላለህ አትከፍልም?
እሺ እከፍላለሁ።
እንዴ ዘለቀ ነው እኮ የምፈልገው ቢለህ እኔና አባቴ አንድ ነን ትላለህ። በምንድን ነው አንድነታቸው? በዓላማ አንተም የእርሱን ዓላማ ነው ይዘህ የመጣኸውና ገብቶሃል አይደለ?
እኮ አሁን
ቆይ አንዴ ኢየሱስ ክርስቶስ አንድ የተረጋጋ ከአብ ተልኮ ነው።
መጽሐፍ ቅዱስ ላይ እኔ እኮ እየጠየቅኩ ያለሁት
አብ አድርስ ያለውን መልእክት እያስተላለፈ ነው። ገብቶሃል አይደለ? ከዚያ በኋላ እኔና አብ አንድ ነን ቢል እኔ የአብን መልእክት እያስተላለፍኩ ነው እና የምትሰሙት ቃል የአብ ነው ነው። አውድም ይሄን ነው የሚያሳየው። ዮሐንስ 10:30 ላይ ስትሄድ ጊዜ ኢየሱስ ክርስቶስ እኔና አብ አንድ ነን ሲል ጊዜ የሚያስተላልፈውን መልእክት አስመልክቶ ነው። ገብቶሃል አይደለ? የሚያስተላልፈውን መልእክት አስመልክቶ የምትሰሙት ቃል ብሎ ይነግራቸዋል። አንድነቱ ከምን አንጻር እንደሆነም ይነግራቸዋል። ይሄ ነው። እሺ ጥያቄ ያለ ይቀጥል።
ስለመሆኑ የሚጠቅሰው ምንም አይነት ነገር የለም። እኔ እኮ እየነገርኩ ያለው እኮ
እሺ እንግዳውንስ በቃ እናንብበው፣ ችግር የለውም። በቃ እሺ፣ እዚህ ጋር ለምን ነበር ያመጣህ እናንተ? ኢየሱስ ክርስቶስ እግዚአብሔር ነው ብለህ ነው አይደል ያመጣህን? ከኔ ጋር ነህ ትዙ፣ አትውጣ። ይኸውልህ ጊዜ ሰተን እያወራህ ነህ፣ አትውጣ።
ሌሎችን እንድናስተናግዳቸው ከአንተ በኋላ።
አይ፣ በአንድ ስልክ ስለምጠቀም ያሉትን እንትኖች እንድነግርህ ነው።
እሺ፣ አንዴ አሁን
እንጂ እየወጣሁ አይደለም፣ እየተከታተልኩ ነው። ይሰማኛል። አንተ የምትለውን እኔ እሰማሃለሁ።
እኔና አብ አንድ ነን ይላል አይደለ? አንድነቱን ከላይ ጀምረን እናንብበው እና አሁን ላሳየህ ምን ይላል እዚህ ጋር። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት ይላል። ሲጀመር እየጠየቁ ያሉት ክርስቶስ ስለመሆኑ ነው።
እኮ።
አንተ እግዚአብሔር ነህ ወይ ብለው አይደለም ጥያቄያቸው። አንተ እግዚአብሔር ነው ብለህ አይደለም፣ ያና ክርስቶስ ነህ አይደለም እያለ ለማረጋገጥ ነው የመጡት።
ክርስቶስ ማለት ምን ማለት ነው?
የተቀባ ማለት ነው።
መቀባት ማለት ምን ማለት ነው?
አዎ፣ አምላክ የቀባው ማለት ነው፣ የሾመው ማለት ነው።
ንግስና ማለት ነው። ንጉስ መሆን ማለት ነው።
እኮ ታዲያ ምን ማለት ነው? የተቀባ ማለት ነው ማለት ነው። አምላክ
እኮ እየነገርኩህ እኮ እያስረዳሁ እኮ ነው። ክርስቶስ ማለት አንድምታ አለው እያልኩ እኮ ነው። የሃይማኖት አንድምታ አለው። አንድምታውን ታሳይ ትችላለህ? አሁን
የቱ ጋር ነው ንግስና የሚለው? አውጣና አሳይ። አሁን የተረጎምከውን ትርጓሜ።
አንድምታ የሚለውን ልታሳይ ትችላለህ? አንድምታውን ልታሳይ ትችላለህ?
ተረጎምክልና አይደለ? ንግስና ነው የሚለውን ትርጓሜ አውጣና አሳይ። አንተ የቱ ጋር ነው?
ጠብቀኝ፣ ላወጣልህ። ከስልኬ ስለሆነ አውጣልሃለሁ።
ችግር የለም። የቱ ጋር አውጣልህ?
ቆይ።
እሺ፣ ሌሎች መቀጠል ትችላላችሁ እስኪመጣ ድረስ። እሺ አሊ student።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ?
እንዴት አለን? አልሐምዱሊላህ። ረመዳን ሙባረክ።
እንኳን አደረሰህ። እንዴት ነህ?
አልሐምዱሊላህ። እየሰማሁ ነው ከታች ሆኜ ያው እከታተላለሁ። አንተ ነው። አልሐምዱሊላህ።
መርሐባ መርሐባ መርሐባ።
ብዙ ነገሮች
ሁሴን።
አልሐምዱሊላህ።
እሺ፣ እየሰማህ ነው።
ቀጥል።
ቀጥል። እሺ።
እስቲ እኔ በአንድ ሞባይል ስለምጠቀም ነው። አንተ የቅድሙን ጥቅስ ታወጣልኝ።
የትኛው?
ቆላስይስ ምዕራፍ 1
እኮ ስለሱ አራን እኮ ቆላስይስ ምዕራፍ 1 ቁጥር 15 አይደለ?
5።
ሻሃዳ እያላቸው ሻሃዳ
አውጣና አንብብልኝ እስቲ።
እሺ፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩና የማይታዩትም ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥረዋልና ይላል።
ሰባትም ድገመው እስቲ።
ተመልሻለሁ።
ምን አልከኝ? እሺ ተመልሰሃል። እና ትልቁ ላይ ሁንና አውጣ እስኪ።
17።
ኢየሱስ ማለት ምን ማለት ነው ያልከኝ አንተ? አንተ ልታወጣልኝ ነዋ። አንድ ስልክ ስለምጠቀም
አውጣ ና ና ና ላውጣ ነው፣ ማስረጃ ላመጣ ነው አላልክም? እንደ ቅድም
እኮ መጽሐፍ ቅዱስ ላይ እኮ መጽሐፍ ቅዱስ ላይ አይቼ መጥቼ ልነግርህ ነው።
አውጣና ትልቁ ላይ አድርጌያለሁ። ትልቁ ላይ አድርጌያለሁኝ።
ከስልኬ ነው መጽሐፍ ቅዱሱ ከስልክ እየሰማኸኝ ነው አይደል?
አውጣና አሳየን።
መጽሐፍ ቅዱሱ ከስልኬ ነው ያለ።
ትልቁ ላይ ና።
ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ክፈት።
ችግር የለውም። እኔ ላውጣ። ማቴዎስ ወንጌል ምዕራፍ 1 ቁጥር ስንት?
25።
ቁጥር 25። ና ያና ያ
እሺ ቀጥል።
የቱ ጋር የቱ ጋር ነው ክርስቶስ?
እስከ 26 ሂድ። ሂድ።
ያን የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው።
ኢየሱስ ማለት ይላል። ቀጥል ቀጥል፣ ሂድ ዝም ብለህ።
አይ ያ
እንዴ ይሄኛው መጽሐፍ የተሳሳተ ነው።
ኧረ እባክህ።
እኮ እየነገርኩህ እኮ ነው።
ያንተ መጽሐፍ እሺ፣ ያንተ መጽሐፍ ነው አውጣልን። ይሄ መጽሐፍ የተሳሳተ ነው አላለም።
እና አንተ መጽሐፍ አውጣልህ።
እኔ ልንገርህ፣ ላንብብልህ።
እና አይደለ አውጣ። ማነህ አንተ የምትነግረን? መጽሐፍህን አውጣ።
ተረጋጋ፣ ተረጋጋና ላውጣልህ።
ያላ እሺ፣ ምን ነበር ያልከው? ኢየሱስ
ኢየሱስ ማለት ኃጢአትን ይቅር የሚል ኃጢአትን የሚያስተሰርይ አምላክ ነው።
ወይም የታድርግ አንተ አውጥተህ ማሳየት ብቻ ነው ያለብህ። ተናግረሃል አይደል? ቅድም ፍቹን
እኮ ማለት ምን ማለት ነው ላልከኝ ነዋ የመለስኩልህ እኮ ነው፣ ስለጠየከኝ ነው።
ማስረጃውን አውጥተህ ነው የምታሳየው። ለመጨረሻ ጊዜ ነው የምጠይቅህ።
ተረጋጋ፣ ተረጋጋ፣
ታወራለህ እንዴ?
ተረጋጋ።
ኢየሱስ ቀጥል። ኢየሱስ ቀጥል። ሄሎ፣
እስከ 20 ድረስ አንብበው እስቲ።
ምን ለማስረዳት ፈልገህ ነው? እሺ ዝም ብዬ መጽሐፍ ላንብበው?
አይደለም፣ ኢየሱስ ክርስቶስ ፈጣሪ እንደሆነ ሁሉም በሱ እንደተፈጠሩ ማለት ነው።
ለራሱ አምላክ አለው። ኢየሱስ ክርስቶስ አምላክ አለኝ እያለ እኮ ነው። አምላክ እንዳለው ታውቃለህ?
ኢየሱስ ክርስቶስ ራሱ አምላክ ነው።
አምላክ አለኝ ብሏል ራሱ ቃል በቃል። ማስረጃ ልስጥህ ላሳይህ።
እሺ ያሳየኝ።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል ኢየሱስ። ያው ምን ትላለህ? ኤፌሶን ምዕራፍ 1 ቁጥር 3 ላይ፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። የኢየሱስ ክርስቶስ አምላክ ይባረክ ይላል። ምን ትላለህ?
ቁጥር ስንት ነው ያልከኝ?
ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
እሺ አወጣ እስቲ።
አንዱ አምሳሉ አማርኛው ላይ መሀይም ብሎ ጽፎልሃል። አዎ፣ ችግር የለውም። ያ ማለት ግን ምን ማለት ነው? الذي لا يقرأ ولا يكتب ማለት ነው። መጻፍና ማንበብ የማይችል ማለት ነው። ገብቶሃል? ይሄ ነው ማንበብና መጻፍን የተነሳ ለማለት ነው ትርጉሙ። ኡሚይ ማለት በአረበኛ ቃሉ አማርኛው ላይ መሀይም ብሎ ተርጉሞታል። በዚህ መሰረት ደግሞ ይሄ መሀይምነት ከሆነ የመጽሐፍ ቅዱስ ጸሐፊያን መሀይማን እንደሆኑ አሳይሃለሁ። መጽሐፍ ቅዱስ ላይ ምንም የማያነቡ የማይጽፉ መሀይሞች እንደሆኑ ያኔ ተቀምጧል። ከፈለግከው አሳይሃለሁ። የጌታ ሰው ምን ይሻላቸዋል? እሺ እሺ፣ እንኳን አደረሳችሁ መላው የሙስሊም የእስልምና ሃይማኖት ተከታዮች ለረመዳን ጾም።
ሰላም አለይኩም ወሱ።
እሺ፣ ሻሃዳ መያዝ የሚፈልጉ ልጆች ያላችሁ ጻፉ። አድሚኖች ያስገቧቸዋል። አድሚኖች ያስገቧቸው።
ሻሃዳ የምትፈልጉ ካላችሁ ያው አምስት አምስት ቁጥር ወይም አንዳንድ ቁጥር ጻፉና guest ም ልካችሁ አድሚናቶች አሉ ያስገቧቸዋል። አብሽሩ። አልሐምዱሊላህ። ረመዳን ሲመጣ ደግሞ ደስ የሚለው ያው ጎርፍ ነው የሚመጣው፣ የኢስላም ጎርፍ ይመጣል። አልሐምዱሊላህ። ሱረቱ ነስር ነው የሚያስታውሰን። አድሚናቶች አስገቧቸው።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል።
ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው ይላል።
ምን ነበር ያልከው እናንተ? ኢየሱስ ማለት ምን ነበር ያልከው?
ይኸውልህ ከ21 ጀምሮ አንብበው።
ምን ነበር ያልከው መጀመሪያ?
ከ21 ጀምረህ አንብበው።
ምን ነበር ያልከው መጀመሪያ?
እየሰማኝ ነው አይደል?
ምን ነበር ያልከው መጀመሪያ? ትርጉሙ ኢየሱስ ማለት?
ኢየሱስ ማለት አምላክ ነው።
ኢየሱስ ማለት አምላክ ማለት ነው። ቅድም ምን ነበር ያልከው ትርጉሙ?
ትርጓሜው
ምን ነበር ያልከው መጀመሪያ?
እኮ አንብበው። አሁን እኔ ስላልኩት ሳይሆን መጽሐፍ ቅዱስ ስላለው ነገር ነው።
አሁን ስላልኩት ሳይሆን ትላለህ እንዴ? አንተ ቅድም ትርጉሙን ተናገርክ አይደለ?
እኔ ስላልኩት ሳይሆን ከእኔ
ማስረጃ ነበር። ኢየሱስ ማለት ምን ነበር ያልከው ትርጉሙ ቅድም?
የተቀባ አምላክ ንጉስ ማለት ነው። አዳኝ፣ ኃጢአትን ይቅር
ጦጣ ኢየሱስ ማለት አምላክ ማለት ነው አለ ትርጉሙ። አምላክ ማለት ነው። ቅድም ኢየሱስ ማለት ንጉስ ማለት ነው፣ ሹመት ማለት ነው አለ። ያንን መልስ ሲያጣ ጊዜ ምን አለ? እነሆ ድንግል ትጸንሻለች፣ ወንድ ልጅንም ትወልዳለች የተባለውን ትንቢት አመጣ።
ገርም ናቸው ወላሂ። ዘይገርም ይላል። ያው በጣም ገራሚ ናቸው። አልሐምዱሊላህ።
መልስ የለኝም ማለት አያውቁም። መልስ የለኝም ማለት አያውቁም። ከዚያ ያመጣና እንደዚህ መልስ እንደሌላቸው ሲያውቁ ይሄንን ጥቅስ ያመጣና ይሄ ምን ማለት ነው ብሎ መልሰው እንደገና ይጠይቀዋል።
የትኛው dictionary ነው?
አራዳ ሙድ።
አይ ደግሞ የትኛው dictionary ነው አትለው ነበር? Dictionary ው ቢጠቅስልን ጥሩ ነበር።
ኢየሱስ ማለት አምላክ ማለት ነው የሚል ትርጓሜ ለመጀመሪያ ጊዜ ሲሰማ።
አይ ገራሚ ናቸው ወላሂ፣ አጂብ ናቸው። ሱብሃነላህ። እስኪ የገቡትን አስተናግዳቸው። አፎን።
እሺ ሰላም፣ እንዴት ናችሁ? ሰላም ሰላም ሰላም። ዶክተር ሰላም። ዛሬ አንድ ነው።
ልቀጥል እችላለሁ።
እሺ ሳልም ሰላም ነው፣ እንዴት ነህ?
አልሐምዱሊላህ፣ እንዴት ነህ?
አለን አለን፣ አልሐምዱሊላህ።
እሺ፣ የሆነ ጥያቄ ልጠይቅህ ነበር።
እሺ ጥያቄ ምንድን ነው?
ጥያቄ እኔ ሙስሊም ነኝ እኔ እና አንዳንድ ሰዎች አላህ ከአርሽ በላይ ነው ይላሉ። አንዳንድ ሰዎች ደግሞ አላህ ሁሉም ቦታ ነው ያለው ይላሉ። አንዳንድ ሰዎች ደግሞ አላህ ያለ ቦታ ነው ይላሉ። እና እንዴት ነው? እንዴት ታያለህ?
በጣም ጥሩ። አላህ ምን ብሏል ስለ ራሱ የሚለውን ማየት ብቻ ነው ለዚህ ሁሉ። ለመሆኑ አላህ እኔ በሁሉም ቦታ ነኝ ያለሁት ብሏል ወይ? ላ አላለም። ለመሆኑ አላህ ያለ ቦታ ያለሁ ነኝ ብሏል ወይ? ላ አላለም። ታዲያ አላህ የት ነኝ ያለው? አነ አርረሕማኑ ዐለል ዐርሽ እስተዋ፣ እኔ ከአርሽ በላይ ነኝ ብሎ ተናግሯል። ቃል በቃል በደንብ በማያሻማ ሁኔታ በቁርአን ላይ ከአርሽ በላይ መሆኑን ተናግሯል። ከፍጥረት ዓለም ሁሉ በላይ ቦታች አለ አይደለ? እርሱ ያለ ከፍጥረት ዓለም ሁሉ በላይ ነው። ይሄ ቃል በቃል የተናገረውን አምኖ መቀበል ነው ያለብን እኛ። እሺ።
እሺ፣ መውሊድስ እንዴት ይታያል?
መውሊድን አክብሩ የሚል የቁርአን ምንም አይነት ትዕዛዝ የለም። አንድም የነቢ ሰለላሁ ዐለይሂ ወሰለም ሰሓባ ከየትኛውም ቁርአንና ሐዲስ ተገንዝበው መውሊድን እናክብር ማለት ነው ይሄ ብለው ያከበሩ የለም። ስህተት ነው።
እንትን እያለብኝ። ሰላም አለይኩም።
አይከበርም?
ወአለይኩም ሰላም።
ሰላም ነው። እሱ እንዴት ነህ?
አልሐምዱሊላህ።
ዘምዘም እባላለሁ። በጣም አድናቂ ነኝ። አላህ በዚሁ እንድትቀጥልና እንድትበረታ እየጠየቅኩኝ ለእኔም እንግዲህ ረመዳን ውስጥ ዱዓ ታደርግልኛለህ እና ደግሞ አንድ servant ያለች ልስለም ለመስለ ዘምዘም እባላለሁ። በጣም አድናቂ ነኝ። አላህ
እሺ።
አዎ፣ እና አንድ servant ኤ መስለም ትፈልጋለች። ለእኔም ደግሞ ዱዓ አድርግልኝ ኢንሻአላህ። እኔ ሙስሊም ነኝ፣ ሀጃ አለብኝ፣ ዱዓ አድርጉልኝ። አሁን ሻሃዳ እንድታስይዝልኝ ነበረ።
አብራሻለች?
አዎ።
እሺ፣ የምለውን አብረኛ እንድትል ንገሪያት። አማርኛ ትችላለች ወይስ አረብኛ?
አዎ ትችላለች። አናግሪ አናግሪ።
እሺ፣ ሰላም፣ እንዴት ነሽ?
ደህና ነኝ።
እሺ፣ እስልምናን ለመቀበል ፈልገሽ ነው?
አዎ።
የምለውን ቃል አብረሽኝ የተከተልሽ በይ።
እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። አላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ሻወር ትወስጃለሽ። ከዚያ ከእህትሽ ጋር ስለ ሶላት አሰጋገድ ታስተምርሻለች። ሶላትን መስገድ ትጀምሪያለሽ ማለት ነው። እሺ እህት ስምሽ ማን ነበር?
ደራርቱ።
ማን ነው ስምሽ?
ደራርቱ።
ደራርቱ። እሺ መቀየር ትፈልጊያለሽ?
አዎ።
ደራርቱ ይሰማሻል?
አዎ።
እሺ ደስ የሚልሽ የሙስሊም ስም አለ?
አዎ።
ሙስሊም ስም ማን የሚለው?
አለ።
አለ?
ዛራ።
ማን የሚል? ዛህራ።
ዛራ።
ከዚህ በኋላ ዛራ ነው ስምሽ። እሺ።
ሰላም አለይኩም። እንደው በዚህ በረመዳን ስለሆነ ሙስሊም የሆነችው ሲሃም ቢሆን ደስ ይለኛል። እኔ ስሟ እንደው እንደ ሀሳብ።
ኢንሻአላህ እሷ ያዘጋጀችዋል። ሌላ ሻሃዳ ሲይዙ ደግሞ ኢንሻአላህ እሱን ስም እንሰጣቸዋለን። እሺ አሹ ሰላም።
ትርጉሙ ምንድን ነው ትላለች እሱ።
ዘህራ ማለት
ሲሃም ማለት ንገራት እስኪ።
እሺ።
እሺ።
አላህ ይስጥልን። ዱዓ አድርጉልኝ፣ ለእኔም ብዙ አጃ አለብኝ። እሱ አመሰግናለሁ። ጀዛከላ ኸይር። እሺ እሺ።
አሹ ሰላም። አሹ ይሰማል? ሄሎ።
አዎ። ወይ እሱ ሰላም አለይኩም።
ወአለይኩም ሰላም።
አይ እኔ እንኳን የሆነ ጥያቄ ልጠይቅህ ነው የገባሁት።
እሺ ጥያቄ ምንድን ነው?
ትርጉሙን ማወቅ እጠይቃለሁ። ዛህራ ምን ችግር አለ?
እሺ።
እንትን በእስልምና ጁምዓ 3 ቀን ተከታታይ ያመለጠው ካፊር ነው ይላል።
ላ ካፊር ነው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ተረከ ሰላስ ጁምዓ ሙተታሊያ ጡቢዐ ሚነል ሙናፊቂን ነው ያሉት። ሶስት ጁምዓን በተከታታይ የተወሰው ያለምንም ምክንያት ማለት ነው፣ ይህ ሰው ከመናፊቆች ይጻፋል ነው ያሉት። እና የሙናፊቅነት ባህሪ ነው ለማለት እንጂ ሰውየው ከእስልምና ወጥቷል ማለት አይደለም። እሺ።
አሁን እኔ ረመዳን ላይም እና ብዙ ጊዜ አሁን ስራ ላይ ስለማሳልፍ ጁምዓ ሰላት፣ ዙሁር ሰላት በብዛት ያልፈኛል ጀማ እና ለዛ ነው።
ተሳልፍ ለመስገድ ሞክር ወንድማችን፣ አተሳልፍ። እሺ።
ከስራ ጋር ትንሽ ይጋጭብኛል እና ስራ ቦታ ደግሞ እንትን risk ስላለው ትንሽ አይመችም እና 8 ሰዓት ነው የምወጣው እና ለዛ ነው።
ለማስተካከል ሞክር።
አሳልፌ ዙሁሩ ብሰግድ ችግር አለው?
ከሚመቻችልህ ድረስ እዛው ባለህበት ወቅቱን ጠብቀህ ስገድ።
ደግሞ ለማመቻቸት ሞክር፣ ዝም አትበል። አላህ የተሻለውን ከሶላት ጋር የማይጋጨውን ሪዝቅ ይወፍቃችሁ። እሺ።
አሚን። Okay፣ እዚህ ችግር የለውም ማለት ነው።
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናችሁ ሐቢቢ?
አልሐምዱሊላህ።
አተራዊሕ ላይ ማለት ነው ኢማሙን ተከትሎ ኪታብ ይዞ መቅራት ይቻላል ወይስ?
አስፈላጊ አይደለም፣ አስፈላጊ አይደለም ለሚያስተካክለው ሰው ካልሆነ በስተቀር። ሌሎቻቸው እጃቸውን በደረታቸው ላይ አስቀምጠው ይስገዱ። ወይም ደግሞ ሀፊዝ ካልሆነ የሚያሰግደው ሰው ወይ ብቻውን የሚሰግድ ሰው ሀፊዝ ካልሆነ ቁርአን ይዞ ቢቀራ ችግር የለውም። ከኋላ ዝም ብሎ ለመከታተል ግን እሱን ቢተውትና ሶላታቸውን ቢቀጥሉ እጃቸውን ደረት ላይ አድርገው ቢሰግዱ መልካም ነው።
አሁን ረመዳን ላይ ደግሞ ማለት ነው አንድ ሰው ከተጀነበ ቀን ላይ ማለት ከተጀነበ ጾም ይበላሽበታል ወይስ?
አይበላሽም? እንቅልፉን ተኝቶ ቀን ላይ ሰውየው ጀናባ ቢሆን አይበላሽም። አውቆ ስላልሆነ ያን ነገር ያመጣው። አውቆ ሆን ብሎ ብልቱን ነካክቶ ግን ዘር ፈሳሽ እንዲወጣ ያደረገ ሰው ጾሙ ይበላሻል።
ጀዛከላህ ኸይር።
እሱ
እየሰማህ ቀጥሉ።
ቤተሰባችን ላይ እኛ ቤት የማዘር ልጆች 11 ነንና ከ11ዳችን አምስቱ ሴቶቹ ካፊር ናቸው።
እሺ።
አሁን አይተህ ከሆነ የኔም ስም አሹ ነው፣ የካፊር ስም ነው፣ አሸናፊ ተብዬ ነው የምጠራው። እና mother ም father ም ትንሽ በዲናችን ላይ ትንሽ ደካማ ናቸውና
እሺ።
አሁን sister ንም እህቶቼን ቢያንስ ልመልሳቸው ብል መመለስ ይችላሉ። ቢያንስ ሁለቱ ኦርቶዶክስ ናቸው፣ ሶስቱ ጴንጤ ናቸው። እና እነሱም ያው ተበታትነው በማደግ ምናምን ነው ወደ ክርስትና የሄዱት፣ ከነማዘር ጋር ለማደግ ምናምን ነገር ሆኖ ነው። እና እነሱን ለመመለስ ቀላል ነው። እና በምን እኔ ደግሞ ያው ብዙም አይደለም ቁርአን ብቻ ነው የቀራሁት፣ ኪታብ ላይ ብዙም ምናምን አልሄድኩም። ከዛ ክፍለ ሀገር ነው ያሉት ደግሞ ደቡብ ክልል ውስጥ እኔ እዚህ አዲስ አበባ ነኝ።
አስተምራቸው፣ አስረዳቸው። ኢየሱስ ክርስቶስ ነቢይ እንደሆነ፣ መልእክተኛ እንደሆነ፣ ሰው እንደሆነ፣ እንዲሁም ደግሞ ሲያደርግ የነበረው ተአምራቶች ሁሉ አምላኩ በሚሰጠው ኃይል እንደሆነ እና በራሱ እንዳልሆነ ይህን ማስረዳት ነው። ሌሎችን ባህሪያቶችን መግለጽ ነው።
በእኔ በኩልማ ላስረዳ ብዙ ጊዜ ሞክሬያለሁ። ግን አንዳንዴ ደግሞ ያው እንትን የምትረዳ ከሆነ አጠገብህ ካለው ሰው ይልቅ የምትግባባው ሰው የሆነ ነገር ሲያስረዳ ሰውም ለመቀበል ብዙም አይደለም። ግን የሆነ አዲስ ሰው እንግዳ ነገር ስታመጣለት ለመቀበልም ዝግጁ ይሆናል እና ያን አስቤ ነው።
እኮ እንግዲህ ጻፍለት፣ ማነው እንትን በል፣ በቻልከው አቅም አስረዳት፣ ዳዕዋ አድርግላት፣ ታገስና ይቀበላሉ ኢንሻአላህ። እሺ።
ግን በዚህ አሁን እኔ በቻልኩት ያህል እያደረስኩላቸው ግን ያው እነሱ ቢያፌዙ ምንም ቢሉም አላህ አሁን የቂያም ቀን ምናምን ኩልኩም ራዒ ኩልኩም መስኡሉን ዐን ራዕየቲ ምናምን እረኞች ናችሁ ሁላችሁም በእረኝነታችሁም ትጠየቃላችሁ ይላል አይደል?
አዎ፣ አንተ ያለብህን ግዴታ ተወጥተሃል።
አሁን ይሄ ነገር
ዳዕዋ አድርገህ ከሆነ ያለብህን ግዴታ ተወጥተሃል። እሺ ልጅ አብርሃም አንድ ቁጥር ጻፍ፣ አንድ ቁጥር ጻፍ። እሺ አስገባለን።
ጥያቄ ልጠይቅህ በጣም ትንሽ ነው። እኔ
እሺ።
ሰላት ለምሳሌ ዙሁርን ከአስር ጋር መስገድ አይቻልም ብለሃል። አሁን አንዳንድ ጊዜ እንደዛ ስራ ቦታ ስንሆን እንደዛ happen ያደርጋል። So ሌላ ምን የሚል እንትን ሰምቻለሁ። በቀልብ አሁን ያላችሁበት ቦታ እንኳን መስገድ ባይመች ዝም ብለህ በቀልብ በማመላከት መስገድ ይቻላል ይባላል አይደለ? እንደዛ ማድረግ እንችላለን። ያው ከሰው ጋር ሳታወራ ግን በቃ just ያችን 5 minute እንደዛ ይቻላል አይቻልም? Sorry፣ በጣም ሳክ ካለማወቅ ነው የምጠይቅህ፣ ይቅርታ።
አይደለም፣ ባለማወቅሽ አይደለም እየሳኩኝ ያለሁት፣ በሰዎቹ ይህንን በተናገሩ ሰዎች ሀሳብ ነው። አሁን በማመላከት መስገድ ይቻላል የተባለው ምንም መንቀሳቀስ ለማይችል፣ እንደው በቃ ምንም መንቀሳቀስ ላልቻለ ለታመመ ሰው ነው።
Okay።
ገብቶሻል? ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأومئ إيماء አሉ። ያ ነው ሐዲሱ። ቁማችሁ ስገዱ፣ ቁማችሁ መስገድ ካልቻላችሁ ቁጭ ብላችሁ ስገዱ፣ ቁጭ ብላችሁ መስገድ ካልቻላችሁ ተኝታችሁ ስገዱ፣ ተኝታችሁ መስገድ ካልቻላችሁ በማመላከት ስገዱ ያሉት የዛኔ ነው። ይሄ ሁሉ ላልቻለ ሰው። አሁን ግን አንቺ አካል አለሽ፣ ቁመሽ መስገድ ትችላለሽ፣ ቁጭ ብለሽ መስገድ ትችላለሽ። እና ስለዚህ በዚያ ባላችሁበት አካባቢ ሆናችሁ ስገዱ። የግዴታ ቤት መሄድ ወይም መስጂድ መሄድ አይጠበቅባችሁ። ባላችሁበት በስራ ቦታም ካላችሁ አንዴ ለጠፍ አድርጋችሁ መስገድ ነው። ልጅ አብርሃም ካለህ ልጅ አብርሽ አንድ ቁጥር ጻፍ።
አሁን ስራ ቦታ እንደ አረብ ሀገር አይደለም እኛ ያለንበት ቦታ። So ለምሳሌ ሽንት ቤት ትመላለሳለህ፣ የሆነ እስትንጃ ማድረግ አለብህን አይደለ? Just እኛ ሶፍት ዝም ብለህ በማደራረቅ ነው ምናምን የምትጠቀመው ቤት እስክትሄድ ቦታው ስለማይመች። አሁን መስገጃ ቦታ እንኳን ፈልገህ ብትሰግድ ያንንስ እንዴት ታየዋለህ? በተይሙም ብቻ ይቻላል? Like እንደ ሶፍት tissue ነገሮች በመጠቀም እስቲንጃ ሙሉ ይሆናል? እሱን ልጠይቀህ ነው።
ውሃ የለም በዚህ አካባቢ?
ውሃማ everywhere አለ፣ ግን እንትኑ አይመችም።
ምኑ?
ሽንት ቤቱ ለእስቲንጃ የሚመች አይደለም። ውሃ አለ፣ ውሃ በደንብ አለ፣ ግን ሽንት ቤቱ
ማለት ሽንት ቤት ምን ይረጫል ምናምን ይነጅሳል ተመልሶ።
Yeah፣ እንደዛም ነው። ብቻ ግን አይመችም። እኔ ከዚህ በፊት ሞክሬ ስለማይሆን ነው፣ አይመችም። እንደዛ አይነት ነገር
አይ ጥንቃቄ አድርግ ማድረግ ነው።
እንጂ like በእንትኑ በ tissue ማድረግ አይቻልም ነው እያልከን ያለው።
በውሃ አድርጉ።
በእሱ አይቻልም።
ውሃ ከሌለ በሶፍት ችግር የለውም። ግን ውሃ
ውሃ ስላለ ስለዚህ ይሄም ውድቅ ይሆናል ማለት ነው አይደለ?
አዎ፣ በውሃ ውሃ ከሌለ በዛ ማድረግ ትችላላችሁ።
Okay። Okay። እሺ። ሌላስ? እሺ፣ ባልና ሚስት ተራርቀው እየኖሩ ሚስት ለምሳሌ ተራዊ ሄዳ በዚህ ነገር ላይ ምንም ባል ተቃውሞ ካላሰማ፣ ሚስት ሌላ እሱ ሌላ state እሷ ሌላ state እየኖሩ ተቃውሞ የለውም ባል፣ ተራዊ ሄዳ መስገድ አይበቃም? እንደዛ የሚል ስለሰማሁ ነው።
ድጋሚ እስኪ።
የባል ተቃውሞ የለም።
ሚስት ለምሳሌ ሄዳ በዚህ ነገር ላይ ምንም
ሁሱዬ እታች ሸሃዳ የሚይዝ ልጅ አለ እናታችን አስገቡት።
እሺ፣ ሸሃዳ ለመቀበል እያለ የሚጽፍ ልጅ አለ፣ አስገቡት። ምን ነበር ያልሽው?
እኔ ልናገር? Yeah።
ምን ነበር ያልሽው?
እኔ ያልኩት ባልና ሚስት የተለያየ state ነው የሚኖሩት። አሁን ረመዳን ላይ ሚስት ተራዊ ሄዳ ብትሰግድ ባል ተቃውሞ የለውም። መስጊድ ሄደሽ አትስገጂ የሚል ተቃውሞ የለውም። መስጊድ ሄዳ መስገድ አይበቃም ተራዊህ የሚባል ሰምቼ ነው።
ትችላለች። ነቢያችን ሰለላሁ ዐለይሂ ወሰለም لا تمنعوا إماء الله من المساجد ብለዋል።
የአላህ ሴት ባሪያዎች መስጂድ ሄደው መስገድ ከፈለጉ አትከልክሏቸው ብለዋል።
Okay፣ በቃ thank you። አላህ ይስጥልኝ። በረካ ሁኑ። ቻው።
እሺ ልጅ አብርሽ ካለህ ይኸውልህ 8 ቁጥርን ጻፍ። እሺ 8 ቁጥርን ጻፍ። ልጅ አብርሽ ካለህ 8 ቁጥር አዮ አንዴ 8 ቁጥር የጻፈው ልጅ አስገቡት። ሙስጠፋ ለምን አስወጣኸው? በኋላ አንዴ ልጅ አብርሽ የሚለው ልጅ ናቸው።
ሁስ እስኪ አንድ ጥያቄ ልጠይቅህ space ካገኘ።
ቆይ አንድ ጊዜ።
እሺ።
እሺ አሹ ሰላም ነው፣ እንዴት ነህ?
ሰላም አለይኩም።
ልጅ አብርሽ ይሰማል አሁን?
እሰማለሁ እሰማለሁ።
እሺ።
ሰላም ብያችኋለሁ። ያው አንዴ ልጁ እኔ ጠገብና ያለው እስቲ የምለውን በለው።
እሺ ሰላም ነው፣ እንዴት ነህ?
አለን ፈጣሪ ይመስገን። እንዴት ነህ?
አለን አለን፣ አልሐምዱሊላህ ሰላም።
ሰላም ነን፣ ሰላም ነን፣ አልሐምዱሊላህ።
እሺ እስልምናን ለመቀበል ፈልገህ ነው?
እ?
እስልምናን ልትቀበል ነው?
አዎ፣ ሊቀበል ፈልጌ ነበር።
እሺ የምለውን ቃል አብረኸኝ እየተከተልክ በል።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ አላሁ አክበር። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ ማለት ሲሆን አሽሀዱ አነ ሙሐመድን የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው።
እሺ።
ስምህ ማን ነበር?
ስሜ በረከት ነው።
በረከት። እሺ መቀየር ከፈለክ መቀየር ትችላለህ። ካልፈለክም ችግር የለበትም። ስም መቀየር ትፈልጋለህ?
እ?
መቀየር ትፈልጋለህ?
ያው ደስ ባለ ስም ጥሩ መቀየር እፈልጋለሁ።
ሙባረክ የሆን ፈቃደኛ ነህ?
እ?
ሙባረክ ሙባረክ።
ፈቃደኛ ነኝ። አዎ።
በቃ ሙባረክ ነው ከዚህ በኋላ ስምህ። ሻወር ውሰድ። እሺ አንድ ሰው እስልምና ሲቀበል ሻወር ይወስዳል። ለሶላት ዝግጁ የሆን ዘንድ ከዚያ ንጹህ ልብስ ለብሰህ ከጓደኛህ ጋር ስለ ሶላት በመማር ያስተምርሃል። ቀላል ነው። ሶላት ትሰግዳለህ ማለት ነው። እሺ።
እሺ።
አይ አንድ እሺ።
እሺ።
Okay ኦሶ እናመሰግናለን። ጀዛከሙላህ። ረመዳን ሙባረክ።
እንኳን አደረሳችሁ።